እዚህ ጋር ማለት ነው በጥፊ ትመታዋለች ብዬ ጠብቂያት ነበረ። ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እግዚአብሔር ይመስገን። በያላችሁበት የክርስቶስ ሰላም ይብዛላችሁ ቤተሰቦቼ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እና ደግሞ ትላንትና አቶ ብሩክ በጣም የሚያስጠላ prank ቪዲዮ ተለቆ ነበረ። ያው እንግዲህ እየቀጠለ ነው፣ በቁጥር እየቀጠለ ነው ማለት ነው። የምር በጣም እኔ እዚህ ጋ በጣም ወርዶ ወርዶ ነው ያየሁት። በጣም እየተጃጃለ ማለት ነው። ማለት ምን የሚባል አባባል አለ መሰላችሁ? የሚያልፍ ቀን የማያልፍ ቃል አትናገር የሚባል አባባል አለ። ከተሳሳትኩኝ አርሙኝ ማለት ነው። So ምንም prank ቢሆንም የሚያወራቸው ቃላቶች ጌታን በጣም ነበረ ልብ የሚሰብሩት፣ በጣም ልብ የሚሰብሩ ናቸው ማለት ነው። አይደለም ለሷ ለእኛ ራሱ የእውነት በጣም ነበረ በጣም የሚደብር ቃላት። በአጠቃላይ የመጣበትን ወይ በጣም ያስጠላል። Prank ነው ብሏል። ይሄ ሁሉ ማለት እየቀመረ ነበረ የሰነበተው ማለት ነው። በከባዱ መጣለው ተዘጋጁ ብሏል እና አልቀረም፣ ጀምሮታል። ግን መጨረሻው በጣም እኔ እንጃ። Audience ኡም እየጓጓ ነው፣ እያለቀሰ ነው። በነገራችሁ ላይ በጣም እየተጎዳ ያለው የእሱ audience ኦች ናቸው ማለት ነው። ከሀይሚ የባሰ ማለት ነው። እና እኔ እንጃ የማናቀው ብሩኬ ነው የሆነው፣ የማናቀው ማለት ነው። ጌታን በጣም በጣም በቃ ሌላ ብሩኬ ተላብሶ ነው የመጣው። የሚያወጣቸው ቃላቶች ከዚህ በፊት ተናግሮ የማያቅ፣ እንደዚህ አውርቶ የማያቅ፣ ሴት ልጅ አያልቅስባችሁ እንዳለ ሁሉ አሁን ተቀይሮ ሙሉ በሙሉ ተቀይሮ አይደለም ለሷ ለእኛ ራሱ ተቀይሮብናል ማለት ነው። So በዚህ ቢበቃው ይሻላል፣ ይበቃዋል። ጊዜው ሲደርስ ነግርሻለሁኝ ምናምን እያለ እየተጃጃለ ማለት ነው። እሷ ባጣ ቆየች ናት እንዴ? እና በዚህም የእውነት እንትኑ prank ኡ ትምህርት አለው። እንደዚህም የሚከዱ አሉ። እንደዚህ በጣም በቃ አምኗችሁ ምንም ብላችሁ ደግሞ የተከዳችሁ አላችሁ ብዬ አስባለሁኝ። አሁን ሀይሜ እንዴት እንደተጎዳች አይታችሁታል። በጣም እያል ትላንትና በጣም ነው ያስለቀሰችኝ። የእውነት ነው የምላችሁ፣ አሳዘነችኝ፣ አስለቀሰችኝ። እና በጣም የምትወዱትን ሰው እንደዚህ ሲያደርጋችሁ በድንገት ማለት ነው እና እንደዚህ ሲላችሁ በስመ አብ ያለው ስሜት አስቡት። እና መግቢያው እንደሰራው አልቀጠለበትም። መግቢያው ምንድን አለው እንዴ? እኛም እኮ prank እያደረገን እኮ ነው። ሀይሜ ልቧ ሰብር ያለው በጣም ተናድጄ ነው። ሰው ሲረጋጋ ነው የሌላው ማረጋጋት የሚቻለው። እየቀበጣጠረ የባሰ ሌላ እንትን አልጨመረ እና በጣም እሱን የገረመኝ እና በጣም የኔ እንጃ ወርዶን አገኘሁት። በጣም ተጃጅሎ ማለት ነው። ሴት ልጅ አንዴ ከቆረጠች የእውነት መመለሻዋ በጣም ከባድ ነው፣ በጣም ማለት ነው። እና ሀይሚ አይደለም የሱ በሱ አፍ በሱ ንግግር ይሄንን መስማቷ ይቅርና ከዚህ በፊት የእሱ አፍቃሪዎች የሚጽፉልኝን፣ የሚልኩልኝ፣ የሚደውልልኝ message እያሰብኩ መማር አልቻልኩም እያለች ነበር አይደለ? አሁን የእሱ ንግግር ባይምሯ click ያደርግባታል፣ ያቃጭልባታል እና መቼም አትረሳውም፣ ታስታውሷለች። ዛሬ prank ነው ብሎ ቢነግራትም እኔ እንጃ ቶሎ ታረቋለች ብዬ አላስብም። በሱ ደግሞ የምትቀጣው ይመስለኛል። ምክንያቱም ልጅቷ የምትታወቀው በ prank ነው። በቃ በሆነ ወይ ትቀጣዋለች ብዬ አስባለሁኝ። ይህ ደግሞ አምኖበት ይግባ። ሁለቱም አልተቻሉም። ያው በሙግት ነው በምን ቤት ነው ሳይዘጋ ድሬ ይባላል። እሷም እልህኛ ሆና እሷም እልህኛ ሆነ እሱም እልህኛ ሆኖ ያንን የሚጣፍጥ ፍቅራቸው ይህ ሁሉ ሚዲያ የወደዳቸው ያከበራቸው በጣም respect እያገኙ YouTuber ኦች ናቸው። ይሄ ደግሞ በመሀል በመንገድ እንዳይወድቅ ፈራሁላቸው። የእውነት ሰው ክፍተት ነው የሚፈልገው። የእነሱ ክፍተት የሚፈልግ በጣም over አለ ማለት ነው። ይሄ ደግሞ የብሩኬ ንግግር በጣም ክፍተትን የሚያስገኝ ነው። ንግግሩ በጣም ነው የሚከብደው፣ በጣም ነው የሚያስጠላው። እውነትም ፍቅር ውስጥ ከሆነ ልጅቷን መተዋት ነው ያለብህ። መተው በቃ እውነትም ካለው ማለት ነው። እኔ ያለው ብዬ አላስብም።
Prank ነው ብሏል። እንደውም prank ኡ ደግሞ እንዳላምነው ደግሞ አንድም መሀል ላይ የማለበት ቦታ የለም። አንድም ቦታ ማለት ነው። እኔ በቃ እርግጠኛ የሚያደርገኝ ምንድን ነው? አንድም ቦታ ማርያምን ወይም እግዚአብሔርን ያለበት ቦታ የለም። ይሄ ደግሞ prank እንደሆነ እንትን ብሎ አምኜበታለሁ ማለት ነው። እና ደግሞ እሷ በጣም ከተጎዳች፣ አንደኛ ነገር ተማሪ ናት፣ የኮሌጅ ተማሪ ናት። ይቺ ልጅ አሁን ብትጫር ወይም ብትወድቅ የእውነት ተጠያቂው ሙሉ በሙሉ እሱ ነው ብዬ አስባለሁኝ። ምክንያቱም እዚህ ውስጥ ጭንቀት ውስጥ ከቷት ማለት ነው። ዛሬ class absent ብታደረግ ነገ የሚጎዳትን እሷ ነች የምታውቀው ማለት ነው። So ብሩኬ በዚህ ቢቆጠብ የእውነት ይበቃዋል። እንዲህ I know ብዙ በጣም የሚከብድ prank ነበር ያደረገችው። በጣም በጣም ስሜቱን የሚነካ prank ነበር ያደረገችው። እሱ ደግሞ ሴት መሆኗን አረሳ፣ የእውነት ረሳ። እንደዚህ ስታለቅስ ኧረ ወይኔ አንታነ እሷ ነበር እኮ ሴት ልጅ ያልቀብስባቸው እያለ የነበረው ምን ነካው? እንዲህ በቀል እንዲህ ነው። ኧረ በመድኃኒዓለም የእውነት የሚበቀለው እግዚአብሔር ነው፣ ሰውን አይደለም። ግን እናንተ ያወጣችሁ ስም ነው እንጂ ሰውን ሰውን አይበቀልም ማለት ነው። ግን እሷ ግን የእሱ እየተበቀላት ነው። እሷ comment አታነብም ይሁን አላቅም። በ comment ኡ እየተነገራት ነው፣ እየተበቀለች ነው፣ prank ነው ተረጋጊ እያሏት ነው። ግን በጣም ህይወት እየሆነች ያው ያስብላል ንግግሩ በጣም የሚከብድ የእውነት በጣም በቃ እሷ ሆና ሆና ነው እንጂ የተቋቋመችው። የእውነት ንግግሮቹ አይምሮን የሚያሳብዱ ናቸው። አይደለም ሀይሚ audience ኡ ነው እያሳበደው ማለት ነው። እኛንም ነው prank እያደረገን እንጂ እኛንም እየተበቀለልን አይደለም። እኛ ራሳችን ነው የእኛም ነው የ audience ኡም ነው prank እያደረገ ያለው ማለት ነው። እና እንደዚህ ማድረግ የለበትም። እሱ ራሱ ግራ ገብቶታል። የሚያወራው እኮ ትናንትና ጠፋው እኮ በቃ አራምባና ቆቦ አደረገው ንግግሩ ማለት ነው።